የተወደዳችሁ ተመልካቾቻችን ርዕዮትን ጀምረናል። Chiropractor ዶክተር ሰላም አክሊሉ አብራን ትገኛለች። Chiropractor ዶክተር ሰላም በ1977 ዓ.ም እንደ አውሮፓውያን አቆጣጠር ወዲህ ወደ አሜሪካ ከመጣች በኋላ ሁለተኛ ከፍተኛ ደረጃ ትምህርቷን ከጨረሰች በኋላ የመጀመሪያ ዲግሪዋን በኬሚስትሪ፣ ቀጥሎ የ chiropractic ን ሕክምና፣ ከዚያ ደግሞ የ medical doctorate ትምህርቷን በማጠናቀቅ በአሜሪካ ለ14 ዓመታት በእጅን በመጠቀም የነርቭን፣ የአከርካሪ አጥንትንና ሌሎች የጤንነት ጉዳዮችን የሚያርቅን ሙያ በመካን ኢትዮጵያ ከዚያ በኋላም በመጓዝ ለ15 ዓመታት ያህል በመስራት ላይ ትገኛለች። በኢትዮጵያ የመጀመሪያ የሆነውን የ chiropractic ሕክምና ማዕከላት ከፍታለች። ማዕከላቱም በሚገባ የተደራጁና ሌሎችም chiropractic ሙያ ያላቸውንም ሰዎች የምታፈራባቸው ማዕከላት ናቸው። Chiropractor ዶክተር ሰላም የአራት ልጆች እናት ናት። ስለ ልጆቿም በዚህኛው ክፍል በሚገባ እናወራለን። ስለ ሕይወት መንገዷ፣ ስለ ሙያዋ፣ ስለ ንባቧና ስለ አስተውሎቷ ዛሬም ልታካፍለን እዚህ ስለተገኘች እናመሰግናለን። ከሳምንት የቀጠለ ዝግጅታችንን አሁን እናቀርብላችኋለን። ውድ ተመልካቾቻችን፣ በመላ ዓለም የምትገኙ ተመልካቾቻችን ሀሳቦቻችሁን በቴዎድሮስ ጸጋዬ@gmail.com ላይ ብትጽፉልን፣ እንዲቀርቡ የምትፈልጓቸው ማንበብ የምትፈልጓቸውን የህይወት ገጾች ብትጠቁሙን በተቻለ መጠን ሁኔታና ቴክኖሎጂ በፈቀደ መጠን ከእናንተ ጋር እንዲገናኙ ለማድረግ እንሞክራለን። ቴዎድሮስ ጸጋዬ ነኝ። ዶክተር፣ ፈረንጆች ሰው የሚወለደው በ50 ዓመት ነው ይላሉ። ስንት ዓመትሽ ነው?
እኔ አሁን 6 ዓመቴ
እሺ፣ አዎ ገብቶኛል።
ገብቶሃል እሱ አይደል?
አሁን ያለሽበት የእድሜ ክልል 56 ዓመት ምን ምን ይላል እና በዚህ እድሜ ላይ በመሆንሽ ብቻ ያገኘሽው የተለየ ቁም ነገር አለ ወይ?
በጣም እንዴ ይገርምሃል። እውነታቸውን ነው። በ50 ነው የምትወለዱት ያሉት። እስከ 50 መምጣቱም መሄድም ብዙ አይታወቅም ልበል።
እሺ፣ እንዴት ነው? እሺ፣
ልጅ ማሳደጉም መኖሩም መሮጡም ነው። አንድ ነገር የማቀው የረገጥኩትን መሬት በጣም የወረስኩት አድርጌ ብዙ ነገር እንዳይረብሸኝ ሆኜ አየዋለሁ እና ደስ ይላል፣ ደስ ይላል።
ምን አወቅሽ አዲስ ነገር? ይሄንን እዚህ አሁን ምልሽ ሰዎች ሁሉ ይሄን ያህል ለመኖር አይታደሉም አይደል? በእድሜያቸው ከዓለም የሚሰናበቱ አሉ። በተለይ በአፍሪካማ ደግሞ በ1 ዓመታቸውም በ5 ዓመታቸውም ምድርን የሚሰናበቱ ብዙ ናቸው። አሁን ምንድነው ለማለት የፈለግኩት እዚህ እድሜ ላይ በመሆንሽ ሌሎች ያላወቁት አንቺ የተረዳሽ ቁም ነገር አለ ወይ?
እኔ
ሌሎች ያላወቁት ስል እዚህ እድሜ ክልል ላይ ያልደረሱ ሰዎች ማለት ነው።
አዎ እውነት ነው፣ እውነት ነው፣ እውነት ነው፣ ገብቶኛል።
እሺ
አሁን ባለሁበት በጣም ልብ ብዬ የምመለከተው ነገር ሁሉ ነገር ለበጎ ነው ብዬ ማየትን፣ ይሄንን ስል እንደው ለቃሉ እንዳይመስልህ የምለው፣
እሺ። አዎ እኔ እሱን ልጠይቅ ነበረ። እንዴት ነው ለበጎ የሆነው?
ኧረ እባክህ
እንዴት ነው ለበጎ የሆነው? ሰዎች ይሄ ለማለት የሚባል ለማጽናኛ የሚባል አድርገው ይወስዳሉ። በእርግጥ አንድ ነገር ለበጎ ነው ሲባል ምን ማለት ነው?
እንደው በእርግጠኛነት ነው የምልህ፣ በእርግጠኛነት አንዳችም ነገር በህይወቴ ውስጥ እኔን ሊጠቅም ያልመጣ ነገር አላይም።
እሺ።
አንዳንዱ ባይመስልም እንኳን እና እንደሱ አይነት እውነት ላይ ነው የቆምኩት ዛሬ እና በጣም ደስ ይለኛል። እርግጥ እዛ ማዕበሉ ባለበት ሰዓት ይሄንን እይታ ማየት ትንሽ ከባድ ነው፣ ለማንም ከባድ ነው። ግን ይሄንን መረዳት እውነትን ግን በጣም በማወቄ ቀለል ያደርገዋል። ማዕበሉንም እንደው እስቲ ዞር በል ብዬ ማለፍ እችላለሁ።
50 ዓመትሽን ለማክበር 2 ዓመት ተዘጋጀሽ።
እሺ፣ አዎ
እና እስቲ ስለ ዝግጅቱ ንገሪን፣ በደንብ አሳይን። ምን ምን አደረግሽ?
ያ ዝግጅት ቴዲ ምንድን ነው መሰለህ፣ በህይወታችን ብዙ ጊዜ ኧረ እንደው እኔ ማነኝ?
እሺ።
የኔ ማንነት ኬት ነው የመጣው? ከተወለድኩበት ምድር ነው? ካደግኩበት ቦታ ነው? ሴትነቴ ነው? ትምህርቴ ነው? አዎ። እና ብዙ ነገሮች ይዣለሁ እና ከብዙ ሰዎች የተጨመሩ ነገሮች አሉ እኔ ውስጥ። እና ስዘጋጅ ምንድን ነው ያልኩት፣ አንዳንዶቹ ብዙም አይረቡኝም ብዬ ያየኋቸው ነበሩ።
እና ልክ unpacking my luggage እንደሚባል አይነት ወይንም ደግሞ ሻንጣዬን እንደገና አውጥቼ የምፈልጋቸውን እያጠፍኩ መልሼ ልከታቸው፣ የማይበጁኝን ደግሞ ልጥላቸው ነው 2 ዓመት የሰራሁት። እና እያንዳንዱን ዓመት ወደኋላ በእድሜ መመለስ ችዬ እያንዳንዱ ክፍል ውስጥ፣ በየትምህርት ቤት ክፍሎቼ ውስጥ አስተማሪዎቼ ማን ነበሩ? ምን አይነት ነገር በዛ ጊዜ ተምሬያለሁ? እንዴት ነበርኩኝ? ስምንተኛ ክፍል ሆኜ እንዴት ነበርኩ? ኧረ እንደው ስድስተኛስ እንዴት ነበርኩ? እያልኩ ወደኋላ በጣም መመለስ ችዬ ነበር እና ደስ ብሎኛል። አለመርሳትህ ገረመኝ ይሄንን።
አይ ቆይ ቆይ፣ እንዴት ይጣላል? እኔ አሁን የማይገባኝ እንግዲህ ለ48 ዓመታት ያህል በተለያየ ጊዜ አብረውሽ የኖሩ ነገሮች ናቸው።
አዎ አዎ አዎ
ልትቀይሪያቸው ስትነሺ ልክ የዘመቻ ነገር አይመስልም ወይ ስልሽ፣ በ50 ዓመት የቀለለ ሻንጣ ይዞ ለመገኘት ባህሪን ያህል ወይም ከዛ በፊት ለረጅም ጊዜ ታደርጊያቸው የነበሩ ነገሮችን መቀየር እንዴት ይቻላል?
አዎ ይጠቅመኛል አይጠቅመኝም የሚለው ጥያቄ ወሳኝ ነበር። ከዛም በላይ ደግሞ የዚህ ህይወት ኃላፊ አካሄዱን ባላሳምረው ተወቃሽ እኔ እንደሆንኩኝ አምኛለሁ። እና አሁን ለምሳሌ አንድ ጸባይ ነበረ የማልወደው፣ መተው ነበረብኝ ብዬ መጣል ነበረበት በደንብ ራቅ ብሎ። እሱም ኢትዮጵያዊ በመሆኔ፣ ምናልባት ሴትም በመሆኔ ጠንከር በማለት ይሉኝታን ነበረ። ይሉኝታን እንደ በሙሉ ጣልኩት አልልህም፣ ግን አላግባቡ እኔን ከመንገድ እንዳያስወጣኝ በቁርጠኛነት አስወግጄ ጥየዋለሁ። ስለዚህ እንደዚህ እንደዚህ አይነቶቹም ማለቴ ነው።
አይ ድንቅ ነገር ነው በጣም። ህይወትን በጥሞና መኖር ምን ማለት ነው?
አዎ፣ እሷ ደግሞ በጣም በጣም የምወዳት ህይወትን በጥሞና መኖር እለት እለት በእርጋታ በምናደርገው ነገር ላይ ከልባችን ሆነን ሳህንም ማጠብ ከሆነ ያን ሳህን በደንብ ማጠብ፣ ሕክምናም ከሆነ ያንን የማየውን ሰው 100% ከዛ ሰው ጋር በመሆን በጥሞና ማዳመጥ ለእኔ እሱ ነው። ህይወትን በጥሞና ስንኖር ይጥማል ይጥማል።
ወደ በጎ ነገሮች ለበጎ ነው የሚሆኑት ወደሚለው ነገር አንድ አፍታ ልመለስና የሚያዩን ብዙ ተመልካቾች አሉና ለምሳሌ አንድ ሰው እንዴ እኔ ምግብ በማጣት የምራበው ወይም የምሰራው ነገር የማይሳካልኝ ወይም ስራ የማላገኘው ወይም ሰው የማይወደኝ ወይም ሌላ ማንኛውንም ያሰብኩት የማይሳካልኝ እንዴት አድርጎ ለበጎ ይሆናል? ባለመሳካት ውስጥ እንዴት መሳካት አለ? የሚል ቢኖር የምትይው ነገር አለ?
አዎ፣ ብዙ ጊዜ ችግሮቹ እንግዲህ በዛ ሰው ቦታ ስንሆን የኔን ህመም እንዴት አላወቀ ልታውቅ አትችልም ብሎ ነው ያ ሰው አሁን የሚለኝ። ግን ይገርምሃል እለዋለሁ፣ የኔም ህመም አንተ አታውቀውም እልሃለሁ። ምናልባት የኔ ችግር የቅንጦት ሊመስል ይችላል፣ ግን የእያንዳንዳችን ማለፊያ እኛ ልንሰራበት፣ እኛ ልንበጅበት፣ የተሻለ ነገር ልናወጣበት መሆኑን ግን በእርግጠኝነት at least በእኔ ህይወት ይህንን አውቃለሁ።
ልንበስልበት።
አሁን
የፈጣሪ ድርሻ ምን ያህል ነው እዚህ ውስጥ?
ከሱ ሌላ ምን አለ?
እሺ፣ አይ የአስተሳሰብ ነገር ስለተነሳ የምትፈልጊው ነገር ከፈጣሪ ፈቃድ የተለየ ቢሆን፣ ለምሳሌ ሐኪም መሆን ፈልገሻል። መቼም ይሄ መፈለግና ማስፈለግ የሚባል ነገር አለ አይደል? የሚያስፈልገውና የምንፈልገው የተለያየ ነው። አንድን ነገር አጠንክረን ፈለግነው ማለት ያስፈልገናል ወይም ትክክል ነው ማለት ሊሆንም ላይሆንም ይችላል እና ያስ ማለቴ ነው።
እውነት ነው፣ እውነት። ይሄንን ለእያንዳንዳችን የውስጥ መሪ ልበለው ልተው። ለምን መሰለህ?
እሺ።
ለእኔ የሚያስፈልገኝና እኔ የምፈልገውን ነገር ሊዳኘኝ የሚችለው የእኔ ሕሊና ብቻ ነው። ስለዚህ እያንዳንዱ ሰው ከውስጡ ይህንን ነገር ከመመሪያው ጋራ ሊያስተያየው ይገባል።
አንቺ አንድን ሰው አየሽው በአንድ በሆነ ጉዳይ ላይ በጣም ጥሩ ነው ብለሽ አስበሻል። እዚህ ላይ ቢሆን ምን አይነት ትልቅ ሰው ይወጣው ነበር ብለሽ ወይም ህይወቱ እንዴት ይረጋጋ ነገር ነበር ብለሽ ታስቢያለሽ። ያ ሰው ደግሞ ሌላ መንገድ መርጦ ታያለሽ። እና እምልሽ ህሊና የማይነግርሽ ነገር የለም። እና እንደዚህ ሲሆን ያንን ሰው ወደ መንገድ መመለስ ወይም ትክክለኛ የሚመስልን ነገር ለማሳየት መሞከር፣ ለምሳሌ በቀላሉ በአንቺ እህት ድርጊት እንኳን ብንመለከተው የቅርብ ሰዎች ድርሻስ?
የቅርብ ሰዎች ድርሻ ከመናገር በላይ ሊሆን አይገባም። ከማስታወስ እንደው እይታውን እስቲ ቆይ ወዲህም እስቲ ተመልከተው ቴዲዬ፣ እስቲ ወዲህም ተመልከተው ብሎ ቀኝና ግራውን ማሳየት የወንድምነት፣ የእህትነት፣ የእናትነት ነው። ከዛ በላይ ግን ሊሆን አይችልም።
ከዛ በላይ መሄድ አንዳንዴ አያስፈልግም?
አንችልም። የሚገርምህ ነገር ይመስለናል እንጂ አንችልም ብዙ ጊዜ።
እሺ። ታግለው የቀየሩ ለምሳሌ የትዳር አጋሮቻቸውን ወይም ልጆቻቸውን ወይም የቅርብ ሰው ወንድም እህቶቻቸውን እናት አባቶቻቸውን ሳይቀር ከተሳሳተ መንገድ የመለሱ ወይ በመከልከል ሊሆን ይችላል፣ አንድ ነገር እንዳያደርጉ በማስገደድ ሊሆን ይችላል።
አዎ
ምን በማለት አንድን ነገር በግድም ቢሆን እንዲያዩትና እንዲወዱት ለማድረግ መሞከር። አሁን ይህንን የምናነሳው እንግዲህ እነዚህ ጉዳዮች በጣም ብዙ ስለሚነሱ ነው።
አዎ አዎ አዎ
ሰውን ነፃ መተው እርግጥ መጨረሻ ላይ ወደሚፈልገው እንዲወጣ በዛው ቢቀልጥስ የሚል ጥያቄ ያላቸው አሉ። ሌሎቹ ደግሞ አይ እስከቻልን እጃችን ላይ ባለው መንገድ ሁሉ ተጠቅመን የኛ ኃላፊነት ያንን ሰው ወደ በጎ መመለስ ነው እና ለጊዜው ባይወደውም የተገደደ ቢመስለውም መጨረሻው አካሄዱን ይባርከዋል የሚል አይነት በዚህ ላይ
እራሱ መልሱን ተናገርከው። እስከቻልን የሚያስችለዋ ነገር አለ።
የየሰው ችሎታ ይለያያል።
በቃ
ለምሳሌ አንዳንዱ በቃ ብዙ ርቀት መሄድ ቢፈቅድም ትክክል ነው ማለት ነው ወይ ማለት ነው።
ከቻለ ያም ለበጎ ስለሆነ ነው።
አዎ።
የሚሆን ነገር በሙሉ የሚሆነው ነገር በሙሉ መሆን ስላለበት ነው።
የተወደዳችሁ ተመልካቾቻችን ከ chiropractor ዶክተር ሰላም ጋር የምናደርገው ጭውውት ይቀጥላል። በዚህ በርዕዮት ፕሮግራም አብራችሁ ስላላችሁ እጅግ አድርገን እናመሰግናለን። ሀሳቦቻችሁን በቴዎድሮስ ጸጋዬ@gmail.com tewodrostsegaye@gmail.com ላይ ብትጽፉልን ሀሳቦቻችሁን እናካትታለን። የተሻለ ርዕዮት ለመስራት ትረዱን ዘንድ እንጠይቃችኋለን። ምክንያቱም የዚህ ፕሮግራም መቅረብና ወደ እናንተ መድረስ ዋና ምክንያት እናንተው ተመልካቾቻችን ስለሆናችሁ ነው። በመላ ዓለም ሆናችሁ ውድ ጊዜያችሁን ቸራችሁ ስለምትከታተሉን ደግመን ደጋግመን እናመሰግናችኋለን። ተመልሰን እንመጣለን። ወደ chiropractic ሕክምና ነገር እንመለስና የአከርካሪ አጥንት ጤንነት በጣም የተሻገሩ ብዙ ተጽዕኖዎች ያሉት መሆኑን ብዙ የማህበረሰብ ክፍል አያውቅም። እንደውም አንድ ቦታ ላይ ቁጥሩ ትክክል እንደሆነ እርግጠኛ አይደለሁም፣ ግን 98% ያህል አሜሪካውያን chiropractic ሙያ ያላቸው ሰዎች ምን እንደሚያደርጉ አያውቁም የሚል ነገር ያየው መስሎኛል። እና ቁጥሩ ይቅርብንና ግን ብቻ ብዙ ሰው የ chiropractic ሙያ ምን እንደሆነ በትክክል አያውቅም። እና መጀመሪያ ይሄ የዚህ አከርካሪ አጥንት ጤንነት ምን ድረስ አንድን ሰው ጤንነት ሊጎዳ እንደሚችል ብናነሳ፣ ሁለተኛ ደግሞ አንድ ሙያ አስፈላጊ ሆኖ እያለ የማስፈለጉ ማለት ችግሮቹ በብዛት አሁን የወገብ ህመም፣ የአከርካሪ አጥንት ችግሮች፣ የዲስክ መንሸራተት የሚባለው በተለምዶ ወይም ሌላ ብዙ አይነት ችግር አለ በሀገሩ፣ ግን ሙያው እንዴት ሳይታወቅ ቀረ እምልሽ አንድ ህመም ሲኖር ሕክምናውም አብሮ ይፈለጋል። ይሄ ችግር ኖሮ ግን የ chiropractic ሕክምና እንዴት ያን ያህል ላይታወቅ ቻለ የሚል በመጀመሪያው እንጀምራለን። የአከርካሪ አጥንት ምን ያህል ጤንነትን ተጽዕኖ ውስጥ ይከታል?
ከሁለተኛው ልጀምርና ለምንድን ነው ብዙ ያልታወቀው ከሚለው
እሺ እሺ እሺ።
በዚህ ሀገር በአሜሪካን ሀገር የ medical economic politics ወይንም ደግሞ የሕክምና የገንዘብ እንቅስቃሴ ይህንን ብዙ ተጽዕኖ አምጥቶበታል።
አዎ፣ እንቅስቃሴ
ምክንያቱም በጣም ርካሽ ሕክምና ነው። ርካሽ ሕክምና ነው። ብዙ መድኃኒት አይሸጥበትም። ስለዚህ ብዙ ሊያድግ አልተበረታታም። ምክንያቱም ለብዙ ሰው ገንዘብ አይሰራም። በእኛ ሀገር ሁኔታ ግን በዋነኛነት የአከርካሪ አጥንት ጤና እንድናየው እንድናስበው በጣም ያስፈልጋል። ምክንያቱም በ WHO ወይም ደግሞ የዓለም የጤና አጠባበቅ ድርጅት 80% የዓለም ሕዝብ የወገብ የአንገት ህመም አንድ ጊዜ በህይወቱ ይኖረዋል።
የዓለም የጤና ድርጅት
እንደውም በዋነኝነት የዚህ የጡንቻ፣ የጅማት፣ የአከርካሪ አጥንት የመዛባት ችግር በጣም በጣም ለብዙ ሰው ችግር ከመፍጠሩ የተነሳ በዋነኝነት ወደ ሕክምና outpatient visit የሚባለውን ከሚፈልጉት ሰዎች ዋነኛው የ muscle ችግር፣ የጡንቻ ችግር መሆኑን ይናገራሉ። እና ይሄንን ስናስብ አጥንት ጤንነት በታካሚው እጅ ነው ነው የምለው፣ በሐኪሙም እጅ አይደለም።
እንዴት እንዴት?
ስለዚህ ይሄንን እንዴት፣ እውነትም እንዴት ችግሩ እንዳይከሰት መከላከል የመጀመሪያው ጤንነት። እኔ ለእኛ ሀገር በጣም በጣም ከምመኘው ነገር ምንድን ነው? ሰዎች እንዳይጎዱ ቀድመው እንዲጠነቀቁ prevention አይደል ወይም መከላከል የሕክምና የመጀመሪያው ትልቁ መሆን ያለበት ነው።
አዎ፣ መከላከል።
እና ብዙ ጊዜ ለወገብ ህመም፣ ለአንገት ህመም መንስኤ የሚሆነው ከእውቀት ማነስ፣ የ posture ወይንም ደግሞ የሰው ልጅ ሰውነቱን አጠቃቀሙን ትክክል ባለማወቅ። ስለዚህ በመጠንቀቅ ደረጃ ብዙ ማድረግ ይቻላል ብዬ እዛ ላይ ማተኮር እፈልጋለሁ።
አሁን ያነሳሽውና ትንሽ እንደው የነካኝ ነገር ምንድን ነው? ይሄ የ medical economic politics ብለሽ የጠቀስሽው ነገር ነው።
አዎ።
ይሄ በእጅ የአከርካሪ አጥንትንና ተዛማጅ ሌሎች የነርቭ ስርዓትን የማስተካከል ሕክምና እንግዲህ በአማርኛ ቀለል ያለ ቃል እስክታገኙለት ድረስ እንዲህ በአረፍተ ነገር ነው የምገልጸው።
አዎ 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 አዎ
እና ያልተበረታታ፣ አሁን ሰዎችን ስጠይቅ ያላቸው አመለካከትም ራሱ የተዛባ ነው። ልክ እንደ አንድ እኔ እዚህ ሀገር እንዲህ አይነት አመለካከት መኖሩም ሆን ተብሎ የተሰራበት ካልሆነ በስተቀር ሙያ የሚከበርበት ሀገር ነው። እንደማየው ከሆነ ግን እንደ ሌላው የሕክምና ዘርፍ አድርጎ ያለመመልከትም ነገር ያየው ይመስለኛል። ምንድነው ለማለት የፈለግኩት፣ ይሄን ያህል ገንዘብ ባለመስራቱ ምክንያት እና ሰዎችን ሳይታመሙ እንዲድኑ ወይም ከታመሙም በአጭር ጊዜ ውስጥ ሙሉ በሙሉ እንዲድኑ የማድረግ ስርዓት በመሆኑ ምክንያት የሕክምናው የገንዘብ ልውውጥ እንዳያድግ ተጭኖታል ማለት ይቻላል።
አዎ አዎ።
እንዲህስ አይነት ነገር ብዙ ታስተውያለሽ ወይ? ማለት የሕክምናው
አይ፣ ያልከው ሆን ተብሎ ተደርጓል ያልከው እውነት ነው። ሆን ተብሎ ተደርጓል። ምንድን ነው የሆነው? የዊልክስ lawsuit የሚባል የ chiropractic ሕክምና አሜሪካን ውስጥ በፈጠነበት ጊዜ የ medical association ኑ ይሄንን ነገር ማጥፋት አለብን፣ ይሄ ነገር ሊኖር አይገባም፣ ምክንያቱም ብዙ ችግር ያመጣል፣ የመድኃኒት ሽያጭን ይቀንሳል፣ surgery ን ይቀንሳል በሚል ተጠናክረው ተጠናክረው የ chiropractic ን ለማጥፋት በብዙ ችግር ብዙ ፍርድ ቤትም ሄደው አሁን በቅርብ በ80ዎች በ1989 89 አካባቢ ነው ይሄ case የተዘጋው። እና ሆን ተብሎ ከ medical association ኑ አሁን የህዝብ ጤንነት አይደለም የነበረው ዋናው ዋናው ዓላማ። እንዴ ካለ መድኃኒት ካለ surgery ሰው እናድናለን ማለት ይሄንን ስራ ችግር ሊያመጣበት ነው በሚል ሆን ብሎ የተደረገ document የተደረገ የህግም case አለ ልልህ ነው።
ይሄ ማለት ሰዎች ህመምን ገበያ አድርገው በገበያው ላይ በማህበረሰቡ ውስጥ ህመም በተቻለ መጠን እንዲቆይ ይሰራሉ ማለት ነው።
እንዴ በጣም በጣም በሚያሳፍር ሁኔታ ግን በእውነት እሱ አለ፣ እሱ አለ። በተለይ ይኸው በዚህ በእንግዲህ በትልልቁ ዓለም ውስጥ ምክንያቱም የታወቀ ነው። እኛ ሊኖረን አይችልም፣ አያስፈልገንም።
በጣም እውነት ነው። እንግዲህ ይሄንን ነው አንድ ብዙ ጊዜ የምታነሺው ነገር አለ፣ የሚገባውን መውሰድ የማይገባውን ጥሎ መምጣት ያስፈልጋል ስትይ አስታውሳለሁ በተለያዩ አጋጣሚዎች። እና ከመውሰድ ከማይገቡን ነገሮች አንዱ ይሄኛውን ነገር ነው።
እውነት።
ስለዚህ በዚህ ምክንያት የ chiropractic ሕክምና ኢትዮጵያ ውስጥ እንዲስፋፋና ሰዎች መድኃኒት ድረስ ሳይደርሱ ተፈጥሮ ራሷ በሰጠችው የማዳን መንገድ መሰረት እንዲድኑ የማድረግ ስራ መሰራት ያለበት ነገር ነው። እና ከምዕራብ በጣም ብዙ እንወስዳለን እና ያ በጣም በጣም ጥንቃቄ ሊደረግበት የሚገባ ነገር ነው የሚለውን መልእክት ለማጉላት በማሰብ ነው ያነሳሁት።
አዎ እውነት ነው። በጣም ጥሩ ጥሩ እንትን ያነሳኸው። የሚገርምህ እኛ ሀገር ውስጥ አሁን ምንም እንዲህ አይነት ችግር የለም ለጊዜው። ግን አንዳንድ ጊዜ ከዚህ ዓለም የምንወስዳቸውን ነገሮች እንደው ጠንቀቅ ብለን እንደው እንደ ቤቴ እንጂ እንደ ጎረቤቴ አይደለም የምኖረው የሚለውን ነገር በ policy maker ኦቻችን ሕግን በሚያወጡትም ሆነ አዎ እኛም እለት በእለት ከምንኖረው ኑሮ ይሄ የእውነት ይጠቅማል ወይ፣ ለእኔ ቤት ይጠቅማል ወይ፣ ለእኔ ሀገር ይጠቅማል ወይ የሚለውን እንድናይ።
እውነት ነው። እውነት ነው። አንድ እዚሁ ላይ መነሳት ያለበት ጥያቄ አለ። ይህንን ችግር ለመቅረፍ በማሰብ ይመስላል ጤና ይስጥልን የሚል መጽሔት ታዘጋጃላችሁ አይደል?
አዎ
እንግዲህ ተመልካቾቻችን በመላ ኢትዮጵያም ያሉ በሌሎችም ብዙ አገሮች የሚገኙ ናቸው እና ይህንን መጽሔት እንዲያነቡም የሚያገኙትም ጥቅም መኖሩ እርግጥ ነው። እና እስቲ መጽሔቱን ለማዘጋጀት ለምን አሰባችሁ? ምን ምን ርዕሶች ታካትቱበታላችሁ? በየስንት ጊዜ ይወጣል? የመሳሰሉ ከመጽሔቱ ጋር ማለት የምትፈልጊያቸውን ነገሮች ብታወሪልን ደስ ይለኛል።
እውነት ነው። ጤና ይስጥልን የሚለውን መጽሔት የጀመርንበት ምክንያት እኛ ክሊኒክ ውስጥ ብዙ ጊዜ ሰዎች ታመው በሚመጡበት ጉዳይ ብቻ ሳናቆም ብዙ ነገር አብረን እናነሳለን። እንደው ምግቦት ምን ይመስላል፣ አተኛኘቶት እንዴት ነው፣ የሚያስጨንቅ ነገር አለ ወይ፣ እንደዚህ እንደዚህ እንላለን እና እያንዳንዱን ሰው በምናነጋግርበት ጊዜ ይሄ ነገር እርግጥ ነው ሕክምና ማስተማር ነው፣ ዶክተርም ማለት አስተማሪ ማለት ነው። ይሄንን ነገር ግን በስፋት ብናደርገው ጤና እኮ የጤና ገጽታው health is not the absence of disease ወይንም ደግሞ ከህመም
የህመም አለመኖር አይደለም ጤንነት፣
አይደለም። እውነት ነው። ጤና ማለት የአንድ ሰው social ነው፣
ማህበራዊ የሆነው
ማህበራዊ ነው፣ ኢኮኖሚካዊ ነው፣ psychological ነው።
ስነ ልቦናዊ ነው፣ መንፈሳዊ ነው።
Exactly። እና እነዚህን ነገሮች ሁሉ ሰው የጤንነቱ ኃላፊ እንዲሆን እውቀት ከማነስ በቀር ሌላ ምንም የለም። እና ይሄንን በማሰብ ነው ጤና ይስጥልን የሚለውን መጽሔት ማዘጋጀት የጀመርነው። አሁን አንዳንድ መጽሔታችን ለምሳሌ ስለ ጤፍ እናወራለን፣ ስለ ምግብ እናወራለን፣ ስለ ቅቤ ማንጠሪያ ኮሰረት ምን እንደሆነ፣ ኬሚካሉ ምን እንደሆነ ብዙ ነገር ከባህላችን ጋራ አመጋገባችን ምን ይመስላል። ምክንያቱም አመጋገባችን በጣም በጣም ወሳኝ ነው። ከሱ ጋራ የወጣቶች አምድ አለን። የወጣቶቻችን ሀገር ውስጥ ያሉ በጣም ጎበዝ ጎበዝ ወጣቶች አሉ። ስለዚህ የእነሱን ምሳሌ በማሳየት ለሌሎች ወጣቶች እናስተምርበታለን። ግን ከሱ የበለጠ ጤና ይስጥልኝ የ15 ብር መጽሔት ሆና የቺ መጽሔት በወር ነው የምትወጣው። እሷን አንብቦ አንድ ሰው በጣም ብዙ እውቀት ሸምቶ ከራሱም አልፎ ለቤተሰቡ ብዙ መፍትሄ እንዲያገኝበት የታሰበ መጽሔት ነው።
የተለያዩ ነገሮች በህብረተሰብ ውስጥ የአመለካከት ለውጥ እንዲኖር ለማድረግ የሚረዳ ስለሆነ አድማጭ ተመልካቾቻችንም ብታነቡት አንድ የሚጠቅም ብዙ ብዙ ቁም ነገሮች ታገኙበታላችሁ ብለን እናምናለን እና ይህንን እንድታደርጉ ነው የምንጋብዘው። ዶክተር ሰላም ብዙ ስለ መቀባበል፣ ስለ መግባባት ትናገሪያለሽ እና አንድ ሰው ለምሳሌ ቅድም ያነሳነው ነጥብ ይሄ አንዱ የሌላውን ውሃ ስለማጥራት ብለን በቀደም ዝግጅታችን ያነሳነው ነገር አለ። አንድ ሰው ስንት ነው? ስንት ሰውስ አንድ ነው የሚል ጥያቄ።
ይሄንን ሳስብ ቴዲ፣ የአንድ የ South Africa፣ የደቡብ አፍሪካ አባባል አለ በጣም የምወደው፣ እሱም ኡቡንቱ ይባላል። ምን ማለት ነው? ምን ይላሉ? በእንግሊዘኛው "I am because you are"፣ እኔ እኔ የሆንኩት አንተ አንቺ አንቺ ስለሆንሽ ነው።
አንተ ስለሆንክ
የእኔ እኔነት ካንተ ውጪ የለም። We are because they are፣ እኛ ደግሞ የሆንነው እነሱ እኮ ስለሆኑ ነው።
ሱስ ስለሆኑ ነው። አዎ።
ይሄንን ሳስብ ምን እላለሁ? አንድ ቀን እስቲ ቁርስ በምንበላው ምግብ ላይ የተሳተፉትን ሰዎች እስቲ አስቧቸው። ያንን ቁርስ እኔ ብቻ ነኝ ሰርቼ የምበላው ወይንስ ጤፉን የዘራው ገበሬ ነው? እሱ ጤፉን ሲያርም ምሳ ያቃበለችው ሚስቱ ናት ከኔ ጋር የሚበሉት።
አዎ።
ከዛ በኋላ የጫነው የአይሱዙ መኪና ነጂ ነው። የመኪናው የሰራው company ነው ቻይና ያለው። እነሱ ሁሉ ተሰብስበን ነው ያን ቁርስ የምንበላው። ስለዚህ እኔ ብቻዬን እኔነቴ ሊኖር አይችልም እና ይሄንን ነው የማየው።
የ2003 ገደማ ይመስለኛል የዛ አመት መርሆሽ የነበረው ፍቅር እንዳያድር የሚል ነበር። የዚህ አመት ምንድን ነው?
አዎ፣ ፍቅር እንዳያድር ነበር። እውነት ነው። ፍቅር እንዳያድር፣ ያደረ ፍቅር ምንም አይሰራም። ስለዚህ ስንኖር ከልባችን መኖር፣ ይሄ ከልብ መኖር አንዳችን አንዳችንን በደንብ ከልባችን እንድናይ፣ እንድናመሰግን፣ የምንወደውን ሰው እንደምንወደው ነግረነው እንድናልፍ፣ የምናበረታታውን ሰው እንድናበረታታው፣ የምናሞግሰውን ሰው፣ የምናሳውቀውን ሰው እንድናሳውቅ፣ ያቺ ቀን እንዳታልፍብን፣ ነገ የኛ አይደለችም እና እሱን እላለሁ። ያዛሬው የአሁኑ ዓመቴ ደግሞ የምንሰራውን ሁሉ ነገር ከልባችን እንስራ ነው።
ተመልካቾቻችን አብራችሁን ስላላችሁ እጅግ ደስ ይለናል። Chiropractor ዶክተር ሰላም አክሊሉ አብራናለች። ጊዜያችሁን ቸራችሁ ስለምትከታተሉ እናመሰግናለን። መልሰን እናገኛችኋለን። ከቁጥሩ ከተሳሳተ ታረማሉ። አሁን ግን ከ80% በላይ የሆኑ ነርቮቻችን የሚደርስባቸውን ጫና ልክ እንደተቀሩት ሁሉ በህመም መልክ እንድንገነዘብ የማድረግ ነገር የላቸውም እና ችግር እንደኖረብን አንዳንድ ጊዜ ከረፈደ በኋላ ልናቅ እንችላለን የሚባል ነገር አለ። ይሄ ማለት ችግሩ የለብኝም ብሎ የሚያስብ ሰው ሁሉ ችግሩ ሊኖርበት ይችላልና ባያመውም ወደ ሕክምና ተቋማት ሄዶ መታየት አለበት ማለት ነው።
እንደው ሰው ሳይታመም በፊት ራሱን ለምርመራ ማቅረብ ጥሩ ነው እላለሁ። ስለዚህ እኛ ሀገር ያልተለመደ ነገር ነው። በቅርቡ ግን ቢለመድ የበለጠ የጤና አጠባበቃችንን እያጠነከርነው እንሄዳለን።
አንድ ዴቪድ ፓልመር የ chiropractic ሙያ ጀማሪ በመባል የሚጠቀሰው ሰው ነው። በ1895 እንደ አውሮፓውያን አቆጣጠር ነው። የነርቭ ይሄ የ vertebra ን በማስተካከል መስማት ያለመቻልን ችግር ቀርፎ ነበር የሚል ነገር ያነበብኩ መስሎኛል። እና እንዴት አድርገው ነው እሱን ያስተካከለው? መስማት አለመቻል እስከ ነርቭ ጋር እንዴት ነው የተገናኘው?
ሁሉ ነገር ከነርቭ ጋር የተገናኘ ነው።
እሺ።
የአይናችን ሽፋኑ መንቀሳቀስ፣ የጆሮአችን መስማት ዋናው የነርቭ control ኡ ከአከርካሪ አጥንት ውስጥ የሚተላለፈው ህብለሰረሰር ነው። ይህንን በጣም ብዙ anatomy ወይንም የነርቭ ስርዓት እንትን ሳላሳይ ለመግለጽ ትንሽ ይከብዳል። ነገር ግን ከብራኳው መካከል ካሉት ነርቮች ጫና የጆሮ ጋር የሚመጣ ነርቭ ግንኙነት አለው። ስለዚህ ለዚህም ነው የአከርካሪ አጥንቱን አስተካክሎ የማይሰማ ሰው ወዲያው መስማት የቻለው። በዚህ አጋጣሚ ያ የመጀመሪያው ታካሚ ሃርቪ ሊለርድ ይባላል። አሁን የልጅ ልጁ chiropractor ናት፣ ሀገር ትማራል።
እሺ፣ ይህ በጣም ድንቅ ነገር ነው። ሌሎችስ ያላየናቸው ነገሮች አሉ ከዚህ ከ chiropractic ሕክምና ሙያ ጋር የተገናኙ ግን የዛ ተጽዕኖ አድርገን የማናስባቸው ነገሮች አሉ?
ልናስባቸው የሚገባን ነገሮች አሁን በተለይ በእኛ ሀገር ላይ፣ በዚህ አጋጣሚ ወደ prevention ላምራና ነው ይሄንን የምናገረው። ሀገራችን በጣም እየተሰራች ነው፣ እየተሰራች ነው፣ እየተገነባች ነው፣ እየተገነባች ነው። መልካም ነው። ግን የዛኑ ያህል ብዙ ወጣቶቻችንን ደግሞ እያፈረስን ነው ላለሁ፣ እየሰበርን ነው ላለሁ። በትክክል መሸከም ባለማወቅ፣ በትክክል ማጎንበስ መነሳትን ባለማወቅ ብዙ ወጣቶች 30 ዓመት ሳይሞላው ጎንበስ ብሎ ጫማውን ማሰር የሚያቅተው ብዙ እያየሁ ነው። ይሄንን ታዲያ ምን እላለሁ? አሰራር ላይ መጠንቀቅ፣ ስናጎነብስ፣ እቃ ስናነሳ፣ እቃ ስንሸከም እንዴት ነው የምንሸከመው? ስለዚህ እሱን ልብ እንድንል፣ አቀማመጥ ላይ፣ አተኛኘት ላይ አከርካሪ አጥንትን ሊያዛባ የሚችሉ ነገሮች በጥንቃቄ መስራትን። አገራችን አሁን በጣም ብዙ የአበባ ተክሎች ብዙ ናቸው። ብዙ ወጣት ሴቶቻችን እዛ ላይ ተሰማርተዋል። አሰራራቸው ግን እንዴት ነው? እቺ ልጅ ናት በኋላ የሶስት የአራት ኢትዮጵያዊ እናት ሆና የምታሳድግልን። ስለዚህ economic impact ኡ በጣም ኃይለኛ ነው የጀርባ ህመምና ይህንን እንድንጠነቀቅበት እላለሁ።
ቀጥ በሉ የሚል አንድ ሀሳብ ስታስተላልፊ ነበር። አሁን ስቴዲየም ላሉ ሰዎች አንድ ወቅት እና ቀጥ በሉ ለምን አትያቸውም?
እውነት ነው።
ለምንድን ነው ቀጥ የሚሉት?
ቀጥ በሉ ነው የምለው። በነገራችን ላይ ቀጥ በሉ የ worldwide initiative ነው። Straighten up ይባላል። Straighten up ይባላል። የአከርካሪ አጥንት ችግር የዓለም ችግር ነው በነገራችን ላይ። አፍሪካ ውስጥ ግን ትንሽ በርከት ይላል በኑሯችን አኳኋን። ስለዚህ ቀጥ ብለን መቀመጥን፣ አተኛኘታችንን፣ ብዙ ወጣቶች ሁል ጊዜ ላለው ባካችሁ በመቀመጫችሁ ተቀመጡ፣ በወገባችሁ አትቀመጡ ላለሁ። በየካፌው ተንሸራተው በወገባቸው የሚቀመጡ ብዙ ወጣቶች አሉ እና ቀጥ በሉ ለሱ ነው።
እሺ፣ ስለነ ዳዊት ማውራት እንጀምራ። የተወደዳችሁ ተመልካቾቻችን እንግዲህ chiropractor ዶክተር ሰላም የአራት ልጆች እናት ናት። ልጆችን መስራት በተመለከተ ነው እንድናወራ የፈለግኩት፣ እናትነት ስላለው ትርጓሜ እና ልጆችን እንዲይዙ የሚፈልገውን ባህሪ እንዲይዙ አድርጎ ለማሳደግ ምን ያስፈልጋል? ይሄ መቼም በጣም ሰፊ ነገር እንደሆነ ይገባኛል። ግን ልጆችን መስራት ምን ይጠይቃል?
Wow፣ ልጆችን መስራት፣ ልጆችን እንዴት ነው የምታየው ብለህ ብትለኝ ምናልባት እንደው በምሳሌ የሚታየኝ እንደው አንድ ቀን መንገድ ላይ ባደራ አንድ በጣም ውድ የሆነ ክሪስታል በጣም በብዙ ሚሊዮን ብር የሚቆጠር ያዢ ተብዬ ተሰጠኝ። ያንን ነገር መጥተው እስኪቀበሉኝ ቆይቷል። ለእኔ ፈጣሪ ነው እና ተሸክሜው ቆሜያለሁ፣ እንዳልሰብረው፣ እንዳልጥለው፣ እንዳላጋጨው የቻልኩትን ግን እንድጨምርበት አደራ ናቸው ልጆች። ያንን አደራ የቻልኩትን ያህል ልጨምርበት ስለተፈቀደልኝ፣ ሰዓሊዎች ምናልባት ነጭ canvas እንደተሰጣችሁ እስቲ ሳሉበት እንደፈለጋችሁ እንደተባላችሁ እንደሱ እይታ ቢኖር ያ እድል ተሰጥቶኝ አራት ግሩም ግሩም የሆኑ ስዕሎች ሰርቻለሁ።
አደራዎችን።
አሁን በጣም መኮራባቸው፣
እሺ።
በጣም መኮራባቸው። ሁለት ወንዶች ሁለት ሴቶች ልጆች አሉኝ።
እሺ። እሺ።
ልጆችን ማሳደግ የመጀመሪያው እኔ ልጆችን ማክበር በጣም እወዳለሁ። ልጆች ሲከበሩ ያከብራሉ፣ ሲወደዱ ይወዳሉ፣ ሲታመኑ ያምናሉ። እና ልጆች ሊከበሩ ይገባቸዋል፣ ሊወደዱ ይገባቸዋል፣ ሊታመኑ ይገባቸዋል።
ማክበር ምንድን ነው?
ልጆችን ማክበር ምርጫም መስጠት፣ ማዳመጥ፣ በተለይ ማዳመጥ፣ መናገር እስከቻሉ ድረስ ልናዳምጣቸው፣ ልናበረታታቸው፣ ላንንቃቸው ልጆች ነን ናቸው ተብለው። Because በእኛ ባህል ብዙ ጊዜ አይ አንተ ልጅ ነህ ምን ታውቃለህ ተብሎ የሚያድግ ብዙ ልጅ አለ። ልጅን ልናከብረው ይገባል። ብዙ ጊዜ ውስጣቸው ያለው ብዙ ጊዜ ከኔ በላይ እንደሚያውቅ አምን ነበር ልጆቼን ሳሳድግ። ላይነግሩኝ ይችላሉ፣ እንደኔ ቃሉን አስተካክለው ላያወጡት ይችላሉ። ግን ውስጣቸው ያለ እኔ ከማውቀው በላይ ሊያቅ የሚችል ነገር መኖሩን ሁሌ እንዳረሳው አድርጌ ነው ያሳደግኩት።
ኢትዮጵያ እንዲያድጉ ፈልጋችሁ ወደ ኢትዮጵያ ይዛችኋቸው መጥተው ኢትዮጵያ ብዙ ጊዜያቸውን አሳልፈዋል። አሜሪካ ቢያድጉ የሚፈጠረው ችግር ምን ነበር?
በዚህ አጋጣሚ የባለቤቴ ሀሳብ ነበር ይሄና በጣም በጣም የማመሰግነው በዚህ ነው።
እሺ።
ልጆቻችንን አገራችን ይዘን ገብተን ብናሳድግ ይሻላል።
ምን አደጋ ነበረባቸው ማለት ነው?
አንድ አጋጣሚ ነበረ የሆነው በእኔ አንድ ጊዜ አንድ የምናከራየው ቤት በር ላይ ቆሜ አንድ ወጣት ልጅ ፈጠን ፈጠን እያለ ወደ እኔ ይመጣል። ምናልባት የ15 ዓመት ልጅ ቢሆን ነው። ሲያዩት ግን ሰውነቱ ትልቅ ነው እና ገና ሳይጠጋኝ በፊት ቦርሳዬን ብድግ አደረግኩኝ እና የመደንገጥ የፍርሃት ነበረ ስሜቴ። ልቤ መታ። ልጁ አጠገቤ ሲደርስ ይቅርታ የኔ እናት እንዲህ አይነት መንገድ ትነግሪኝ ብሎ ጠየቀኝ። መንገዱን ነገርኩትና ሄደ። ያን ለታ እዛው ቁጭ ብዬ በጣም አዘንኩ። ያዘንኩት ምንድን ነው? እኔ የሁለት ወንድ ልጆች እናት ነኝ። አሜሪካን ሀገር ውስጥ ጥቁር ወንድ ልጆች በመጀመሪያ የሚታዩት በመጥፎ እይታ መሆኑን እኔ ሰው አለኝ የምምለው ሰው ካልኩ ሌላዋማ ምንድን ነው የምታየው? እና ልጆቼን እዚህ ሀገር ውስጥ ማሳደግ የለብኝም የሚለውን ነገር እንድወስን አደረገኝ። በከባዱ ጊዜ ነው የተመለስነው።
በከባድ ጊዜ።
አዎ ከባድ ጊዜ ነው፣ ከባድ ጊዜ ነው። በሀገራችን አሁን እንደዚህ ባደገችበት አይደለም፣ ብዙ ነገሮች አልነበሩም። ግን ልጆቻችን ማንነታቸውን እንዲያውቁ በጣም ጠቅሞናል። በጣም በጣም ጠቅሞናል።
አሁን ግን ኢትዮጵያ ውስጥ እያደጉ የራሳቸውን ማንነት የማያውቁ ወይም እንዲያውቁ የማይደረጉ ብዙ ልጆች አሉ። ኢትዮጵያ ውስጥ ኖረው አሜሪካ እንደመኖር የሚነጋገሩት ከእቃዎች ጋር የሆነ፣ የሚያወሩት በእንግሊዝኛ የሆነ፣ ስለ ሀገራቸው የሚያውቁት ምንም የሌለ ብዙ ልጆች አሉ።
እውነት ነው፣ አይቻለሁ። እውነት ነው። ያሳዝናል፣ ያሳዝናል። ይሄ ራስን አለማክበር ነው። ብዙ ጊዜ ራሳችንን ልናከብር ይገባል። ባህላችን ሰፊ ነው። ባህላችን በጣም ቆንጆ ነው። እንጨምርበት እንጂ አንጣለው። እንጨምርበት አለ ጥሩ ጥሩ ነገር ተምረን ይዘን የመጣናቸው ነገሮች አሉ፣ ልናሻሽላቸው የምንችላቸው ግን እንዲሁ እንዳለ አውጥተን ልንጥለው ግን የማይገባው ክቡር ክቡር የሆነ ባህል አለን።
የሕክምና እውቀት፣ የባህል የሕክምና እውቀት፣ በኢትዮጵያ ውስጥ ያለው የባህል የሕክምና እውቀት ወደ ሕክምናው ሳይንስ አለመቀላቀሉ የጎዳው ነገር አለ?
አዎ ጎድቷል። ምክንያቱም በጣም ብዙ እውቀት አለ፣ እኛ ሀገር በጣም ብዙ እውቀት አለ። ብዙም ጤና ጥበቃም እየጣረ ነው ለማቀላቀልም እውቅናም ለመስጠት። ማበረታታት ግን ያስፈልጋል። አንዳንዴ ለማበረታታት የሚያስቸገረን ነገር በሱ ምንድን ነው? በግልጽነት አለማውጣቱ። ይሄ በቤተሰብ የመጣ ነው፣ ይሄ ለኛ ዘር ብቻ ነው ብለው የሚሉትና እሱን አበረታቶ ማውጣቱ ለሕክምናው ጥንካሬ ይሰጣል ብዬ እላለሁ።
በጣም አመሰግናለሁ። እንግዲህ chiropractor ዶክተር ሰላም፣ እኔ እንድንጨዋወትባቸው ያሰብኳቸው ርዕሰ ጉዳዮች እነዚህ ነበሩ። በ2 ሳምንት ቆይታችን በርካታ ነገሮችን ከህይወትሽም ከሙያሽም አይተናል ብዬ ገምታለሁ። ግን በዚህ ጭውውት መነሳቱ እጅግ አስፈላጊ የሆነ እና ቢቀር እንደው ጨዋታውን ያጎድለዋል ብለሽ የምታስቢው ነገር ካለ ልንጨምርበት እንችላለን። ግን በጣም አመሰግናለሁ።
አይ፣ ሁሉም ነገር ተጠይቀዋል።
መልእክት ማስተላለፍ የምትፈልጊውም ካለ፣ ማለት አሁን ሰዎች እንዲያደርጉ የምትፈልጊያቸው ጥንቃቄዎች ወይ በቅርብ ያየሽው ማንኛውም የህይወት ትዝብት የተገደበ አይደለም። ግን ይህንን ጥያቄ የምጠይቀው እንደው ከኔ ስንፍና የቀረ ነገር እንዳይኖር በመስጋት ነው።
አዎ፣ ሰውነታችን ድንቅ ሆኖ የተፈጠረ ስለሆነ ራሱን የማዳን ኃይሉ ሰፊ መሆኑን ሰዎች እንዲገነዘቡት፣ ራሱን የማዳን ኃይሉ ደግሞ ልናግዘው የምንችለው ምንድን ነው? ብዙ toxic የሆኑ ወይንም መርዛማ የሆኑ ነገሮች ከሰውነታችን ውስጥ እንዳይኖሩ ማድረግን በአመጋገብ ሊሆን ይችላል፣ በአስተሳሰብ ሊሆን ይችላል። እነሱን በማጥራት ሰውነታችንን ከብዙ ነገር ልናድን ወይንም ልናግዘው እንደምንችል ማሳሰብ እወዳለሁ።
እንግዲህ አብራችሁን ስላላችሁ፣ ጨዋታችንን ስለተካፈላችሁ፣ በየቤታችሁ እንድንመጣ ስለፈቀዳችሁልን፣ የህይወታችሁ የቤተሰባዊ ጭውውታችሁ የኑሯችሁ አካል ስላደረጋችሁን በጣም እናመሰግናለን። ሌሎች ዝግጅቶችንም እንዲሁ በሚቀጥለው ሳምንት እናቀርብላችኋለን። የተወደዳችሁ የርዕዮት ተመልካቾች፣ በኢሜይል tewodrostsegaye@gmail.com ብላችሁ ብትጽፉልን ሀሳቦቻችሁን እናገኛለን። የተሻለ ርዕዮት እንድንሰራ አግዙን። እንዲቀርቡ የምትፈልጓቸውን እንግዶች ጠቁሙን፣ ወይም በሚቀርቡ እንግዶች ላይ ተጨማሪ ነጥቦችን ወይም በፕሮግራሙ ላይ እንዲጨመር ወይም እንዲቀነስ፣ እንዲታረም ወይም እንዲበረታታ የምትፈልጉትን ማንኛውንም ነገር ብትጠቁሙን በደስታ እንቀበላለን። ነገ ይበልጥ የተሻለ ርዕዮት እንድንሰራ እያንዳንዳችን የራሳችንን ርዕዮት በመስራት እንድንበረታ እናሳስባለን። ከርዕዮት ጋር ስለነበራችሁ ጊዜ ትርፋማ የሆነ መዝናኛ እንደሆነ ተስፋ እናደርጋለን። ጤና ይስጥልን።